ልኝ እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ መስከረም 4 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ መስከረም 4 ቀን 1016 ቀናት አለፋቸው። በኦነግ፣ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
ዝግጅታችንን በዜና እንጀምራለን። በማስከተልም ሰላም ፈላጊ ለጦርነት ይዘጋጅ በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን እናሰማለን። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢሕአፓ ልሳን ዴሞክራሲያ የመስከረም ወር 2011 ዓመተ ምህረት እትምን አሰምተን ክፍል አንድ ፕሮግራማችን ይጠቃልላል።
አሸባሪው ኦነግ በጸረ ሕዝቡ ኮሎኔል አብይ ሙሉ ፈቃድና እውቅና ተሰጥቶት በርካታ የኦሮሞ አካባቢዎችን በግዞት ስር ማድረጉ ተገለጸ። አገዛዙና ግብረ አበሮቹ በድብቅ ያደራጁት ኦነግ እውቅናን አግኝተው አብዛኛውን የኦሮሞ አካባቢ እያሸበረ ይገኛል። ከኦሮሞ አካባቢ ውጭ ያሉትን ንጹሐን የመደበኛ አደረጃጀት አይፈቀድም እያለ ለማጥፋት በራሱ ደህንነት አስገድሎ ጨፍጫፊው ኦነግን ማጥፋት እንዳልቻለ ግልጽ ሆኗል ሲሉ ታዛቢዎች ገልጸዋል። በጣም የሚያሳዝነው ግን ኦነግ የመንግስት አካል መሆኑን ሳያውቁ መንግስት ይደርስልናል ብለው በአሸባሪው ተጨፍጭፈዋል። የዚያው የወለጋ አካባቢ ነዋሪዎች አሸባሪው ባንዳ ወራሪ የዘመኑ ጉዶች እንዲከስሙ ማድረግ የትውልዱ ኃላፊነት ነው ተባለ። ሰሞኑን ምሽት ላይ የወያኔ ኃይል ወደ ቆቦ ከተማ በመግባት አንዳንድ የከተማ ቦታዎችን ንጹሐን እየገደሉ እንስሳቶችን ጭምር በጥይት እየመቱ መሆናቸው ተገልጿል። አሁን ያለው ወቅታዊ የፖለቲካ አቋም ህዝባችን እየተበላ መሆኑ ለሁላችንም ልባችንን የሰበረ ሁኔታ ነው ሲሉ የራያ አካባቢ ነዋሪዎች ገልጸዋል። ህዝባችንን በአገዛዙ አሻጥር የመኖር ህልውናው ተነክቷል። አንድ ሰው እንዳይኖር በአገር አፍራሽ ጽንፈኛ ኃይል ሰብአዊ ክብሩ ተነፍጎ በህይወት እንዳይቆይ በየሰዓቱ አንገቱ ላይ ቢላዋ እየተሳለበት ይገኛል። እንደ ራያ ነዋሪዎች ገለጻ አሁን ባለው አካሄድ ኢትዮጵያ መንግስት አልባ ሆናለች። የማህበረሰባዊ ተቋማትም እንደሌሉ እየተሰማን ነው። እንዴት አንድ ማህበራዊ ተቋም፣ ሲቪክ ተቋም ስለ ህዝብ የሚጮህ፣ የሚገደለውን የሚሰቃየውን የሚያሳይ ዲፕሎማሲያዊ ጫና ፈጥሮ አገዛዙን አስገድዶ ውሳኔ ማስቀየር ወይም ደግሞ ማስወገድ የሚችል አለመኖሩ የሚያሳዝን ሆኖ ሁሉም በአርምሞ እጁን ከፍ አድርጎ እየተዋጋ ይገኛል ብለዋል። ህዝብ ከተገደለ፣ እንስሳት ብሔር ወጥቶላቸው ከተገደሉ እንደ ሀገር መንግስት አልባ ሆነናል። የሃይማኖት ተቋማት አማኞቻቸው ከተገደሉ፣ ንብረቶቻቸው ከተወሰደ አምላኪው ማን ነው? ለአምልኮ ተግባር የሚውል ገንዘብ ከየት ይገኛል? የሀገር ሽማግሌዎች ነን። ማን ነው በአደባባይ የሚያከብራቸው? ማንን ያስታርቃሉ? ይመራሉ? አገዛዙ የፍጥኝ አስሮ ኢትዮጵያውያንን ለበርካታ ሰቆቃ እየዳረገ መሆኑ ግልጽ ነው። ወጣቱ ሸሽተ በየሆቴሉ በድራፍት የምትደበቅ፣ በየጉራንጉሩ በጫት ምርቃና ተመልሰህ የት ነው የምትገባው? ውጣና አገዛዙንና ወያኔን ታሪካዊ ጠላቶቻችንን ከኢትዮጵያ እናስወጣ ሲሉም ጥሪ አስተላልፈዋል። ላትዋጋ መሳሪያ ለጌጥ ያልክ በየከተማው ያለህ ሚስትህን ልጅህን ወገንን ጥለህ የመጣ ለማን ነው የምትኖረው? መሳሪያው ተግባሩ ምንድነው? የመጀመሪያው ጠላታችን አገዛዙ፣ ቀጥሎ ደግሞ ወያኔ መሆኑ የሚዘነጋ አይደለም። ስለዚህ ትጥቃችንና ስንቃችንን ይዘን ለእናት አገራችን ኢትዮጵያ መነሳት ይኖርብናል ብለዋል። ከራያ አካባቢ በደሴ፣ በኮምቦልቻ፣ አዲስ አበባ፣ ባህር ዳር ያላችሁ በሙሉ ህዝባዊ ኃይል ፈጥረን የኢትዮጵያን ጠላቶች በመታገል ህዝባችንን ከሞት ሀገራችንን ከውርደት የምንታደግበት ታሪካዊ ጊዜ ላይ ነንና ሁሉም በአንድነት ወደ አማራ ፋኖ እንዲቀላቀል መልእክት ተላልፏል። ፋኖነት ለባንዳነት እምቢ ብሎ ነፍጥ አንስቶ ጫካ ገብቶ ዱር ቤቴ ሆኖ ጤዛ ልሶ ድንጋይ ተንተርሶ ራስን ወገንን ሀገርን መታደግ ነው። ነገር ግን አንጃ መሳሪያ ተሸክሞ በከተማ መሽከርከር እንደ ሞዴል የከተማ ጌጥ ሊሆን አይችልም። የአማራ ስነ ልቦና የማይፈቅደው የወረደ ተግባር በመሆኑ ሁሉም አካል ነጻነቱን ቆርጦ በመነሳት ታሪካዊ ግዴታውን መወጣት ይኖርበታል ብለዋል። የአማራ አካባቢ ሆስፒታሎች ሲቪሉን የማከም ስራቸውን ሙሉ በሙሉና በከፊል በማቋረጣቸው በርካቶች ለሞት ተዳርገዋል። በአማራ አካባቢ የሚገኙ ጤና ተቋማት በተለይም ሆስፒታሎች በአገዛዙ ተልእኮ ተሰጥቶናል የሚል ሴራ አዘል ነገር ሲቪሉን የማከም ስራቸውን በማቋረጣቸው በርካቶች ሞተዋል። ሕክምና ላይ የሚገኙ የመከላከያ ኃይሎች በሁሉም አካባቢ ተጓጉዘው መታከም እየቻሉ የአንድ አካባቢ ሆስፒታሎች ላይ ጫና በመፍጠር እዚያ አካባቢ ያሉ ድንገተኛና ነፍሰ ጡር እንዲሁም ደግሞ ከባድ በሽተኞች ለሞትና ለእንግልት አለፍ ሲልም ደግሞ ለጭቆና እየተዳረጉ መሆኑ ተገልጿል። ከተለያዩ አካባቢዎች የሚገቡ ሸቀጥና ምግብ ነክ ነገሮች በመናራቸው የኑሮ ውድነቱ እንዲባባስ ተደርጓል። ከመሃል ሀገር ወደ ተለያዩ ከተሞች የሚገቡ የሸቀጥ እቃዎች፣ ምግብ ነክ እቃዎች መግባት በማቆማቸው የኑሮ ውድነቱ ጨምሯል። ለዚህም የጭነት መኪናዎች ወደ ግዳጅ እየተባሉ በመሄዳቸው ከአዲስ አበባ ዕቃ ጭነው የሚገቡ መኪናዎች አቁመዋል። በዚህም ምክንያት በተለያዩ አካባቢዎች የሸቀጦች እንደገና ተባብሶ ኑሮ ለበርካታ ሰቆቃ ዳርጓቸዋል። በጠባቡ አገዛዝ ሴራ ከሁሉም አካባቢዎች የተውጣጡ ባለመሆናቸው አንድን አካባቢ ብቻ ተሽከርካሪዎች ስለተወጣጡ ከዛው አካባቢ ሸቀጥ ሊዳረስ ባለመቻሉ የኑሮ ውድነቱ በርካቶችን ለሞትና ለሕመም ዳርጓቸዋል። ሃይባይ ያጣው በሀገሪቱ የተከሰተው የኑሮ ውድነት በርካቶችን ለረሃብ፣ ለስደት ዳርጓል። ሶስተኛ ዓመቱን የያዘው የኑሮ ውድነትና የዋጋ ግሽበት ተባብሶ ቀጥሏል። ጠቅላላ በኢትዮጵያ ያለው የምግብ ነክ ሸቀጦች ግሽበት ከአቅም በላይ መድረሱንና ሀገሪቱን በግሽበት ከዓለማችን ሀገራት 9ኛ ደረጃ ላይ እንደምትገኝ ተገልጿል። አገዛዙና ካድሬዎቹ አብዛኛውን ሕዝብ ደረቅ እንጀራ እንኳን በልቶ ማደር እንዳይችል ካደረጉ በኋላ በቲቪ ቀርበው የስድስት አቅመ ደካሞች ቤት አፍርሰናል፣ ሰርተናል፣ ምስጋናና ስግደት ይገባናል የሚል አጀንዳ ማስቀየሪያ የማሞካሸት ስራ እየሰሩ መሆኑም ታውቋል። ግማሹ ደግሞ የመልካምነትና የበጎነት ቀን እያከበሩ ነው። እጅግ በጣም ጨካኝና ዘራፊ ሰዎች ስለ መልካምነትና ስለ በጎ አድራጎት የሚያስተምሩበት ጉደኛ ዘመን ላይ ደርሰናል ሲሉ አረጋውያን በምሬት ይናገራሉ። ለሰዓቱ የነበረን ዜና ይህን ይመስል ነበረ። ከቀሪ የፍኖተ ዝግጅቶቻችን ጋር መልካም ቆይታ።
በፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
አሳድጎ መዳር አስተምሮ በወግ ይህን ሁሉ አውቀን ከልብ ከተረዳን ያለ ሀገር ምንም እንደሌለ አውቀን ታጥቀን እንነሳት ለሀገራችን ጠላት እንዳይደፍራት እያየን ባይናችን በእውነትን በፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው።
ሰላም ፈላጊ ለጦርነት ይዘጋጅ። የሚሆነው ላይቀር የማይሆነው ላይሆን በአጉል ተስፋ መናጥና መዘወር እምብዛም የሚጠቅም አይሆንም። ያለውን ተጨባጭ ሁኔታ ደፈር ብሎ አይቶና ተገንዝቦ ምን ማድረግ አለብን ለሚለው ወሳኝ ጥያቄ ተገቢውን መልስ መስጠት ያስፈልጋል። ማን ወዳጅ፣ ማን ጠላት፣ ምን ግዳጅ የሚለውን በሚገባ መርምሮ ሐቅን ያዘለ ምላሽ መስጠት ካልተቻለ ትግሉ ዳዴ ማለት ብቻ ሳይሆን የሚሰናከልም ይሆናል። ዛሬ የፖለቲካ ሸንካላዎች መድረኩን አጨናንቀው ባሉበት ወለም ዘለም ያለ ግንዛቤ አገር ሊያሳጣ ይችላል። ጠንቀቅ የአገር ልጅ። ሰላም ሰላም በሚል ስብከቱም መቼም በዝቷል። ገዢዎች ሕዝብ እንዳይነሳባቸውና ትግል እንዳይታሰብ ለማድረግ ዋና የሰላም ሰባኪዎች ይሆናሉ። ሕዝቡ ጭቆናን ሳይሆን ጦርነት ሰልችቶታል ብሎ ወያኔ ሲያናፋ አልረሳንም። ሰላምና እርቅ ድርድር ሲሉት ግን ማን ተጣልቶ የስልጣን አቋራጭ ፈልጋችሁ እንጂ በሚልም ለሰላምና እርቅ ጉባኤ የሄዱትን ከቦሌ አስሮ ማቆየቱንና ሂደቱንም ማበላሸቱን እናስታውሳለን። ሰላም ስለተፈለገ ብቻ የሚገኝ አይደለም። ሰላማዊ ገዢ ክፍል ወይም መደብ መቼም የለም። አገዛዛቸውን በኃይልና ባፈና ላይ የመሰረቱ ናቸው። በመሆኑም ሰላም የሚሻ ለማይቀረው ጦርነት መዘጋጀቱ የግድ ይሆናል። ሹሞቹ ስልጣን በያዙ ማግስት አካሄዳቸው ምን እንደሚሆን ባለሜንጫዎችን አቅፈው ነግረውናል። አስመራ ድረስ ተንፏቀው ኦነግንም ለምነው አምጥተውብናል። ምንም አንቀየርም፣ ኢህአዴግ ይቀጥላል ሲሉም መርዶ ሳያፍሩና ሳይፈሩ ነግረውናል። ሐዲድ ያሳቱትን ትግል በቁጥጥር ካስገቡም በኋላ በመሰረቱ ያው ዘረኛ ቡድን መሆናቸውን አሳይተዋል። ለጥርጣሬም ቦታና ጊዜ ሳይሰጡ ከቡራዩ ለገጣፎ እስከ አጣዬ ሻሸመኔ ብሎም አዋሳ ወዘተ ደም አፍሰውና አላየንም አላወቅንም ብለው የመጪው ድግሳቸውን መርሃ ግብርና አካሄድ ገልጠውልናል። አላያልን እኛው መሆናችን የሚካድ አይደለም። ዛሬም ሕሊናችንን በከርስ ሳንጋርድ ከተገኘንና ሐቁን እንረዳ ካልን ሹሞቹ መንገዳቸው ሕዝብን ለፍጅት የሚዳርግ፣ የእርስ በርስ ግድያን የሚያናፍስ፣ የሚያስፋፋና አገራችንንም ብትንትን የሚያወጣ መሆኑን መገንዘብ አያቅተንም። የዘር ማጽዳቱ ዘመቻ የሚቀጥል ነው። የአማራ ሰቆቃ፣ የሕዝብ በጽንፈኛ ዘረኞች መረገጥ የሚያባራም አይሆንም። እዚህ ላይ ብዥታ አገርን ላራጅ የሚያቀርብ ይሆናል። እንደ በግ መታረድን ያስከትላል። ሰላምን ፈላጊ ቀደም እንደተባለው ለጦርነት መዘጋጀቱ የግድ ይሆናል። ድግሳቸው በሬሳችን ላይ የሚያስጨፍራቸው እንዲሆን አቅደዋል። የሹሙ አፈቅቤነት የሕዝብን ግንዛቤ ለማፈን ለማደናገር ብቻ ነው። ኢትዮጵያን ጠል የሆኑት ወያኔዎች አማርኛ ሳይወዱ እንዲናገሩ፣ ኢትዮጵያ እንዲሉ ለተወሰነ ጊዜም ሰንደቅ ሊያውለበልቡ ተገደው ነበር። መጨረሻቸው ምን እንደሆነ ዛሬ ነጋሪ አንሻም። ትላንት ተቃዋሚ ብለው ራሳቸውን የሰየሙ አንጻረ ኢትዮጵያ ሆነው ከዘረኞች ጎን ቆመዋል። ጫማ ስር ወድቀዋል። ተለጣፊም ሆነዋል። የሕዝብ ጎራ ተሰላፊ ነን ያሉትን በራሳቸው ሽረዋል። ያገዛዙ አፈቀላጤም ሆነው ተጋልጠዋል። ለወያኔ እንስገድ ብለው የዛሬ 12 ዓመት ወግዱ የተባሉት ማፈሪያ አንጃዎች በተፈቀደላቸው አፍራሽ የስም ቅሚያ ተሰማርተው ያልሆኑትን ነን ብለው በሹሞቹ ጫማ ስር ሲገላበጡ እያየን ነው። ስራ ድርጊታቸው ቆንጆ ሳይሆን ጸያፍና አስቀያሚም ነው። የአገራችን ጠላቶች ዘረኞች ሆነው ሳለ መሰሎቻቸው ግን፣ ቅጥረኞቻቸው ግን፣ የስብሃትና የበረከት ግርፎች ግን ዛሬም ትኩረታቸውን ኢህአፓ ላይ አድርገው የስም ማጥፋት ዘመቻውን ቀጥለውበታል። ልክ ያጣ ክህደታቸው ተወዳዳሪም የለው። የደርግና የወያኔን የሐሰት ውንጀላ ነፍስ ዘርተውበትና ጨምረውበት ታሪክን ለረሳውና ለማያውቀው ሊሸጡ ደፋ ቀና ሲሉም እያየን ነው። በዚህ ሁሉ ያላዋቂ ተባባሪ የሆኑት ሁሉ ራሳቸውን መመርመር ጊዜያቸው ነው፣ ወቅቱም ነው። ሁሌም መታለልና መደናገር ጎጂ ነውና ነጋ ጠባ ካታለሉን ወይም በዘመኑ ቋንቋ ከሸወዱን መናቃችን ሲያንስ ነው። በሆዳችን የሚገዙን ይመስላቸውና ጉዳት ያደርሱብናል። በተጨባጭም ጉዳት 28 ዓመት ሙሉ አድርሰውብናል። ራቁቱን ያለን ሰው የወርቅ ካባ ለብሷል ብሎ መደለል ለደላዩም ለሰውየውም ጠቃሚ አይሆንም። ሐቅ መነገር አለበት። ሹሙ ላይ የዘነበው ውዳሴ ሕዝብን አደናገረ እንጂ አወናበደ፣ ግራ አጋባ እንጂ የነበረውን ያለውን አስከፊ ተጨባጭ ሁኔታ ቀይሮ ሊያሳምረው አልቻለም። እንደ ሹሙ አላየሁም አልሰማሁም ብሎ የሰጎን ፖለቲካን መምረጥ ካልመጣ በሻሸመኔ ወገናችን ቁልቁል እንደሰቀሉት ሁሉ ኢትዮጵያን መቀመቅ ሊያወርዱ ዘረኞቹ ይሁነኝ ብለው መነሳታቸውን ማንም ስቶ በሰላምና ፍቅር ሃይማኖታዊ ሰበካቸው ሊታለል አይጠበቅም። ይልቁንስ ለጦርነትና ራሱን ለመከላከል ሙሉ ዝግጅት ነው ማድረግ ያለበት። የምለላው ጊዜ አልፏል። ወንጀል ወንጀልን የሚወልድበት ጊዜ ላይ ነው ያለነው። የሰፈነውም ስርዓት አልበኝነት ያገዛዙ ግኝት ስራ ነው። ሕዝብ ወጥቶ በሰላም መመለሱን በከፍተኛ ደረጃ መጠራጠር ሲገደድና ችጋር ሲቆላው አገር ታማለች ማለት ይቻላል። ሹሞቹና አጋሮቻቸው አሃዝ እያደበላለቁ ተገኘ የሚሉት እድገት የቅዠታቸው እንጂ የሕዝብ እውነታ ሳይሆን 28 ዓመት አልፏል። ገፈት ቀማሹን ሕዝብ ስለ ኑሮው ምንም ማታለል የሚቻል ባይሆንም ነጋ ጠባ መሞከራቸው ግን መጠበቅ ያለበት ነው። በደርግ ዘመንም የመብትና የምግብ መትረፍረፍ ሊገለን ደርሷል ነበር። የትግል ታሪክን አድሶና ትግልን አፋፍሞ ዋሾ ገዢዎችን እንጦርጦሮስ ማውረድ ያስፈልጋል። የተያዘው የጥፋት ጉዞ ተቋርጦ አስፈላጊው የሽግግር ሂደት እውን እስካልሆነ ድረስ፣ የሕዝብ ፍላጎት ሁሉ እስካልተሟላ ድረስ ኢትዮጵያ ሰላምን አታገኝም፣ ሕዝብም አይመቸውም። ያልተገላበጠ ያራል ነውና፣ ያልታገለ ይሰቃያል ነውና ትግል አማራጭ የለሽ ግዴታችን ነው። ማንኛውም ሕዝብ ራሱን ከጥፋት ለማዳን በሁሉም መስክ መደራጀቱ መብቱም ግዴታውም ነው። ራሳቸው ተደራጅተውና ካገዛዙ ሙሉ ድጋፍ አግኝተው ጥቃት ሲፈጽሙ ሰለባቸው ሲደራጅ ኡኡታ የሚያበዙ መሆናቸውን ታዝበናል። ራሳቸውን አዴፓና ብአዴን ባይ ጉዶች ለምሳሌ በአሁኑ ጊዜ በአገሪቱ ላይ የመጣው አደጋ የአማራ ጠባብ ብሔረተኝነት ነው ሲሉ ተደምጠዋል። ምን ያህል እንደዘቀጡ ተረድተው በሀፍረት ሲዋጡ አልታዩም። በየትኛውም ሚዛን እነዚህ የተጎነበዙ ተለጣፊዎች የሕዝብ አለኝታ ሊሆኑ እንደማይችሉ ምልክት ነው። ድሮም ቢሆን ብአዴን አዴፓ የወያኔ ኢህአዴግ ታማኝ ተለጣፊ እንጂ ቅንጣትም ሕዝባዊነትን ያላሳየ የፖለቲካ ጓጉንቸር መሆኑ ታውቋል። ከነሱ ምንም ስሬት ወይም አለኝታነት መጠበቅ አጉል መጃጃል ነው። በዚህ መልክ ኪሳራ ያጋጠማቸውም ምሁር በሉን ተቃዋሚ በሉን ባዮች የነበሩ ስብስቦች ናቸው። መዳረሻቸው ወይ ጠፍቷል ወይም ከሹሞቹ ጫማ ስር ሆኖ ተጋልጧል። ንግግራቸው ሬት፣ አቋማቸው ደግሞ ሞት ሆኖ ተገኝቷል። ዛሬም ነገም ከሕዝብ ጎን ሳይሆን ከዘረኞች ተርታ እንደሚገኙ ሕዝብ ሊያውቅ ችሏል። በዚሁም ሂደት የሕዝብ የማያወላውል ጠበቃና ደጀንም ኢህአፓ ሆኖ በመገኘቱ ጠላቶቹ ሁሉ ኩም ብለዋል። ለበርካታ ዓመታት በትግል ጸንቶ ለኢትዮጵያ ሕልውናና አንድነት መጠበቅ ጥሪ የሚያደርገው ይህ ድርጅትም ብዙ አድማጮችን አግኝቷል። ኢትዮጵያም የመንቶቹ ይደብናሉ እንጂ አንድነቷ ተጠብቆ ለዘላለም ትኖራለች። ወያኔ ኢህአዴግ ይውደሙ፣ ኢትዮጵያዊነት ያሸንፋል። ለሀገር አድኑ ትግል በጋራ እንነሳ።
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ።
ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 44 ቁጥር 1፣ መስከረም 2011 ዓመተ ምህረት። አዲሱ ዓመት የደስታና የሰላም ዘመን እንዲሆንለት ይፈልጋል። የመኖሪያ ቤቱን ሆነ ጎጆውን በቄጠማና በጸደይ አበባ አድምቆ ደግሶ ከወዳጅ ዘመዶቹ ጋር አብሮ ለማክበር የሚያስችለውን ሰላምና መረጋጋት ሰፍኖ ማየትን ቢመኝም ምኞቱ ግን እንዳሰበው አልሆነለትም። አሁንም ሞትና ግድያ፣ መፈናቀል፣ ዋይታና ጩኸት በኢትዮጵያ አገራችን ሰማያት ላይ ያንዣብባሉ። የኢትዮጵያ ሕዝብ ከመቼውም ጊዜ በከፋ መልኩ ዛሬ የተረጋጋ ሕይወት ናፋቂ ሆኗል። ሰላምን ቢመኝም ሰላምን አላገኛትም። የሚመኘውን ሰላም ለማግኘት ደግሞ በራሱ ምንጭነት የቆመ ሕዝባዊ ዴሞክራሲያዊ ኢትዮጵያዊ መንግስት ያስፈልገዋል። ያ ካልመጣ የዘመን መለዋወጥ ብቻውን ትርጉም የለሽ ነው። የዘንድሮውን የአዲስ ዓመት አቀባበል ልዩ ያደረገው ደግሞ በበርካታ ዜጎቻችን መስዋዕትነት የተገኘውን ሁኔታ በመጠቀም የፖለቲካ ስልጣኑን ለመጨበጥ የቻሉት ቡድኖች በመደመር ቃል ላይ የተመሰረተና በጣዕመ ቅላጼ የተሸበበ አነጋገርን ተንተርሶ ሰላም፣ ፍቅር፣ ኢትዮጵያዊነት፣ አንድነትና መሰል ዲስኩሮች እየተሰነዘሩ መሰማታቸው ነው። አሁን የተከሰተው ሁኔታ ከተፈጠረ ጀምሮ አንዳንድ መሰረታዊ ያልሆኑ ለውጦች ውስጣቸው ሲፈተሽ ግን ያንኑ የቆዩ የአሰራር ልምዶችን የተላበሰ መሆኑ እንደተጠበቀ ሆኖ ከተወሰነ የህብረተሰብ ክፍል አዎንታዊ እይታን ተመርኩዞ አጓጊ የተስፋ ጭላንጭል እንዳሳደረ ታይቷል። በእርግጥም ቀድሞውንም መታሰር ያልነበረባቸው በአገዛዙ ፖሊሲ ላይ ተቃውሞ በማሰማታቸው ብቻና በተለያዩ የጥፋት ወንጀሎች ሽብርተኛ በሚል ጭምር ተፈርጀው ወህኒ እንዲወርዱ የተደረጉ ብሎም ለተለያየ ስቃይና እንግልት ከተዳረጉት ዜጎች መካከል የተወሰኑቱ ተፈተው ከቅርብ ዘመዶቻቸው መገናኘት፣ እንደዚሁም በእምነት ተቋማት ውስጥ የተከሰቱ ልዩነቶችን ለጊዜውም ቢሆን ረገብ እንዲሉ መደረጋቸው፣ በተወሰነ ደረጃም በሻዕቢያ ከምትመራው ኤርትራ ጋር የህዝብ ለህዝብ ግንኙነት መጀመር፣ በተለያዩ ከተሞች ከጅጅጋ አንስቶ አዋሳ፣ መቀሌ ወዘተ የጥያቄና መልስ ስብሰባ መደረግ፣ በባዕዳን አገርም አሜሪካ አንዳንድ ከተሞች ተመሳሳይ እንቅስቃሴዎች መደረጋቸው፣ በሽብር ወንጀል ክስ ከተመሰረተባቸው ግለሰቦችም ሆኑ ቡድኖች መካከል ጥቂቶቹ ከሚገኙበት የባዕድ አገር ወደ አገራቸው ለመግባት መቻል እንደ የለውጥ እርሾ ተደርገው በመወሰዳቸው የተወሰነውን ህብረተሰብ ክፍል ማማለላቸው የማይጠበቅ አልነበረም። ይህ ሁኔታ ግን እምብዛም ወደፊት እንዳላስኬደ በሚያስደነግጥ ፍጥነት በተለያዩ አካባቢዎች በተደረጉ አሰቃቂና አሳዛኝ ድርጊቶች ሊታይ በቅቷል። ለዚህ ምክንያቱ ልዩ ምስጢር ኖሮት ሳይሆን ባለፉት 27 ዓመታት እንደ የአንድ አገር ሕዝብ አንድ ከሚያደርጉን እሴታዊ ዜጋዊ ትስስር ይልቅ በልዩነቶች ላይ ያቀነቀነ መርዝ በመላው አገሪቱ በመነዛቱ ነው። ሕዝቡ በየጊዜው በሚቀሰቀሱ ግጭቶች አማካይነት እንግልት፣ ሞትና ከቀዬው መፈናቀል፣ መሰደድ እየደረሰበት አሁንም ድረስ መፍትሄ ለመስጠት ባለመቻሉ ነው። በቅርቡ በቡራዩ ከተማና አካባቢው የተከናወነውን ግድያና የሕዝብ በገፍ መፈናቀል በሚያሳዝንና ልብን በሚያቆስል ስሜት ታዝበናል። ይህን የዜጎችን ስቃይ ለመታዘብ የተገደድነው ቀደም ሲል ከነበሩት ተመሳሳይ ድርጊቶች ጋር ተዳምሮ አገራችን የወደቀችበትን አደጋ አመላካች መሆኑን በማሰብ ነው። ባለፉት ዓመታት አገራችን ውስጥ እየታየ ያለው መጠነ ሰፊ ግድያና መፈናቀል ልዩ የሚያደርገው ነገር ቢኖር ፍትህ እንዳይገኝ የዜጎችን ሕይወት በከንቱ የቀጠፉ፣ ለልዩ ልዩ ሰቆቃ የዳረጉ፣ የሕዝብ ንብረት የዘረፉ፣ ሕዝብን ከቀዬ ያፈናቀሉ፣ አገር ያስደፈሩና ድንበር በማፍረስ መሬት በመቁረስና ነዋሪውንም አፈናቅለው የሸጡ ሁሉ አሁንም በአገዛዙ ስልጣን ላይ ይገኛሉ። ልዩ ልዩ ወንጀል የፈጸሙ ሁሉ ይቅርታን ሳያገኙ፣ ከኃጢአታቸው ሳይጸዱ፣ ከበደሉት ዜጋ ጋር በበደሉት ሕዝብ መካከልም በሰላም እንዲኖሩ የበላይ ጠባቂ ማግኘታቸውና በወሳኝ የስልጣን ቦታ አሁንም ድረስ እንዲቆዩ በመደረጋቸው የሰላም እንቅፋት ሆነዋል። ለሚካሄደው ለውጥ እጅግ ሲበዛ የአደጋ ምንጮች ናቸው። በሌላ በኩል ደግሞ የሕዝብ ትግል በዋናው ጠላት ላይ እንዳያተኩር እንቅፋቶች ሆነዋል። ሰላም፣ ፍቅር፣ ኢትዮጵያዊነትና አንድነት የተሰኙ አነሁላይ ቃላት ሕዝባዊው ትግል አቅጣጫውን እንዲስት እያደረጉት ይገኛሉ። ጉራ ፈርዳ፣ ቤኒሻንጉል ጉምዝ፣ በአማራ፣ በኦሮሚያና ሶማሌ አካባቢዎች እንዲሁም በሌሎች ቦታዎች ቁጥሩ ይለያይ እንጂ ዜጎች የዚህ መርገምት ሰለባ የሆኑባቸው ስፍራዎች መሆናቸው ምንጊዜም ሊረሱን የማይገቡ የቅርብ ጊዜ ትውስታችን ሆነውብናል። ባለፈው ግማሽ ምዕተ ዓመት በኢትዮጵያ ሕዝብ ላይ የደረሱት ጥፋቶች በኢትዮጵያውያን የተፈጸሙ በመሆናቸው የኛው ታሪክ ናቸውና መፍትሄ ፈላጊዎቹም ከኛ ሌላ ማንም ሊሆን አይችልም የሚል የጸና እምነት አለን። ይህም ያለ ምክንያት አይደለም። በተደጋጋሚ ግልጽ ለማድረግ እንደተሞከረው የሕዝባችን ትግል በጫንቃው ላይ የተቆናጠጠውን አገዛዝ ክፉኛ ባስጨነቀበትና ድልን ሊቀዳጅ በተቃረበበት ወቅት በባዕዳን ሴራ በትግላችን ላይ ቀዝቃዛ ውሃ ሲቸለስበት ማየት አንጀት ያቆስላል። በ1982 ዓመተ ምህረት ደርግ ወድቆ ወያኔ ስልጣን እንዲይዝ በለንደን የተደረገው ስብሰባና ውጤት መቼም የማንረሳው የባዕዳን አይናውጣ ጣልቃ ገብነት በምሳሌነት የምንጠቅሰው መሪር ቁጭት ነው። ወያኔ በ27 ዓመት ያገዛዝ ዘመኑ ያደረሰውን ጉዳት መዘርዘር ለቀባሪው ማርዳት ስለሚሆንብን እናልፈዋለን። በአሁኑ ወቅትም የወያኔን አገዛዝ በሕዝብ ትግል ከታሪክ ትቢያ ለመጣል በተደረገው ሂደት የተደናገጡ ባዕዳን ዳግም የሴራ ተልዕኳቸውን ለዳግመኛ ጣልቃ ገብነት የሚሰሩትን እየሰሩ ይገኛሉ። የኢትዮጵያ አገራችን ጥቅሟን የሚያስከብርላት ሁነኛ የዴሞክራሲ ስርዓት አስተናጋጅ የፖለቲካ መሪ የሌላት መሆኗን ተረድተው ጥቅማቸውን የሚያስጠብቅላቸው ቡድን መኖሩን በማረጋገጥ ላይ ናቸው። ይህ ሴራ በመሳካቱም በድል ሊጠናቀቁ የሚገባቸው የሕዝብ ትግሎች ለጊዜውም ቢሆን ተዳከሙ። በዚህ ብቻ አላቆመም። ኢትዮጵያዊ ኃይሎችንና ኢትዮጵያዊነትን የማዳከም ሥራ ይበልጥ እንዲቀጥል ተደረገ። ሕዝብ የማንነቱ መገለጫ የሆነውን አረንጓዴ፣ ቢጫ፣ ቀይ ቀለም ያሸበረቀ ሰንደቅ ዓላማውን አክብሮና አውለብልቦ በመገኘት ብሔራዊ ስሜቱን ቢያስረግጥም በተቃራኒው ኢትዮጵያዊነትን የማዳከሙ ተግባር ዋና ዓላማቸው የሆኑ የገንጣይና አስገንጣይ ቡድኖች የፖለቲካ መድረኩን ለመቆጣጠር ይቻላቸው ዘንድ አዲስ አበባና የተለያዩ ትላልቅ ከተሞች ዋና ተዋናይ ለመሆን መቻላቸውን እንታዘባለን። የዚህ ሴራ ውጤት ደግሞ ዝርዝሩ ከግልጽም ግልጽ ሆኖ ተገኝቷል። ሴራው በዚያው ልክ ተፋፍሞ እነሆ ዛሬ የግንጠላ ኃይላት ሁሉ መድረክ ያገኙበት፣ ሰንደቅ ዓላማ የሚዋረድበት፣ የግንጠላ አርማዎች የሚውለበለቡበት፣ ክርስቲያንና ቤተክርስቲያናት የሚቃጠሉበት፣ አማራ ጠላት ተብሎ የሚገደልበትና ጸረ አማራ ሐውልቶችን ለማቆም መሰረት የሚጣልበት ሁኔታ ላይ ደርሰናል። ለዚህም ነው ለትግሉ አቅጣጫ ሊሰጡ የሚገባቸው የፖለቲካ ኃይሎችና ታዋቂ አገር ወዳድ ግለሰቦችን ልሂቃን ለማታለልና ለማጃጃል በመሞከር ይህ ሁኔታ ቀጣይነት እንዲኖረው ለአዲሶቹ ባለስልጣናት መመቻቸት እንደሚሆን ቆጥረውታል። አስመሳይና አሳሳች የአገር ወዳድነት ካባ ለመላበስ ለሚጥሩ ሁሉ ሙከራቸው የኢትዮጵያውያን ባህል እንዳልሆነ ሊሆንም እንደማይችል ሊረዱት ይገባል። አዲሱ ሹመኛ ደግሞ ከስልጣን ከተቆናጠጠ ጀምሮ እስካሁን ድረስ ሰላም፣ ፍቅር፣ ኢትዮጵያዊነትና አንድነት የሚለውን የፖለቲካ ፕሮፓጋንዳው ስብከት ከመሆን የሚያልፍ አልሆነም። ለተከሰቱት አሰቃቂ ችግሮቻችን መነሻ የሆነውና የወያኔ ሕገ መንግስት ተብየውን ዝባዝንኬ ሰነድ ምንም ሳይመክርበት የተጫነበት በመሆኑ የኢትዮጵያ ሕዝብ የኔ አይደለም እያለ ከነግሳንግሱ እንዲወገድለት ይፈልጋል። በ1983 ዓመተ ምህረት ተግባራዊ እንዲሆን የተወሰነውን የርኩስ ተግባር ማስፈጸሚያ ተብሎ የተሰየመ በመጽሐፍ መልክ የተጠረዘውን የወያኔ የፖለቲካ ፕሮግራም ሰነድ እንደ ሳጥናኤል እርኩስ መጽሐፍ ተሳልሞ ተግባራዊ አድርጋለሁ በማለት ቃለ መሐላ የፈጸመው የሰነዱ ምርኩዝ የዘረኛ ድርጅት መሆኑን በሚገባ ሊመለከቱት አልፈቀዱም። ይህ ሁኔታ የሚያስገነዝበው አንድ ቁም ነገር ቢኖር በሁለቱ አቋሞች መካከል ሊታረቅ የማይችል ቅራኔ መኖሩንና ይህ ቅራኔ ደግሞ በሕዝቡ ፍላጎትና ትግል መፈታት እንዳለበት ነው። ይህ ዘርንና ቋንቋን መሰረት ያደረገው የጥፋት ሰነድ እስካልተለወጠ ድረስ ትናንትናም ሆነ ዛሬ የብዙሃኑን ሕይወት እያመሰቃቀሉ ያሉትና ፋታ ያሳጡት መጠነ ሰፊ የሆኑ ችግሮቹ ቀጣይነት ያላቸው መሆኑ አይቀሬ ነው። በመሆኑም በበኩላችን የገፈቱ ቀማሽ የሆነው ሰፊው ሕዝባችን የመፍትሄ ፈላጊም አመንጭም ራሱ መሆኑን በሚገባ ተገንዝቦ ወቅቱ የጣለበት የራሱን ኃላፊነትና ግዴታውን ለመወጣት ከግለሰብና ከድርጅት በላይ እያሰበ ዘላቂ መፍትሄ ሊያስገኝለት ወደሚችለው የትግል አቅጣጫ ማተኮር ይገባዋል ብለን እናምናለን። ተደጋግሞ ለመግለጽ እንደተሞከረው የለውጥ እርሾዎች ፍሬ የሚያስገኙት በመልካም ምኞትና በቀቢጸ ተስፋ ሳይሆን በሕዝባዊ ቆራጥ ትግል ብቻ መሆኑን ማመን ይገባል። የትግሉን ፍሬ ራሱ አምጪው ኃይል ተግባራዊነታቸውንም እያረጋገጠ ብቻ ሳይሆን እንዳይነጠቅም አስፈላጊውን ጥበቃ ለማድረግ ካልቻለ ትርፉ ውሃ ቅዳ ውሃ መልስ ከመሆን አያልፍም። የነጻነት ቀኑንም ማርዘም ይሆናል። የጭቆና ቀንበርን መሸከም በቀጣይነት እንዲራዘም ማድረግና ራስንም ለከባድ ቀንበር ማመቻቸት ጭምርም ይሆናል። የተወሰኑ ግለሰቦችን እንደ ሁሉን አድራጊና ፈጣሪ አድርጎ በመመልከት መሰረታዊና ዘላቂ የሆነ ውጤት ሊገኝ እንደማይችል ከተመክሮ የተገነዘብነው ሐቅ ነው። በመሆኑም ይህ አይነቱ መጃጃል ሊታረም የሚችለው ባለፉት ጊዜያት ስለደረሰብን ጥቃትም ሆነ ፍላጎታችን ያለመሳካቱ ሁኔታ ያሳደረብን ቁጭት አዲሱ ዓመት ለችግሮቻችን መፍትሄ ፍለጋ አዳዲስ ዘዴዎችን እንድናመጣ ይገፋፋናል። ይህንን ቁጭት ግፊት እውን የምናደርገው መሰረታዊ ለውጥ ለማስገኘት የሚያስችለን ተግባራዊ እንቅስቃሴ ለማድረግ ቆርጠን በመነሳቱ ጉዳይ ግዴታችንና ኃላፊነታችንም ጭምር መሆኑን ስንገነዘብ ብቻ ነው። እልህ አስጨራሽ ከሆነ የፖለቲካ ትግል መሸሽ እያንዳንዳችን ያለንን ለራሳችን የመወሰን ኃላፊነት በመሸሽ አይደለም። በመሻርና በመደመር ፖለቲካ ስር ተኮልኩለን ለሽንፈት መዳረግ አገር ወዳድነትንና ለሕዝብ ፍቅር ቀናኢነትን ከቶ አያመላክትም። የታጋይነት ካባንም አያላብስም። ግላዊ ነጻነትን በገዛ ራስ መድፈቅ የሚሆነውም በዚሁ ምክንያት ነው።
ይህንንም መፍቀድ ከበደልም በደል ነውና ጨርሶ የሚወገዝ ነው። አፈሩ ይቅለላቸውና መስዋዕቶቻችንንም ማርከስ ነው የሚሆነው። ውርደትን መከናነብ የኢትዮጵያውያን ባህል መሆን እንደሌለበት አያት ቅድመ አያቶቻችንም ሆነ በዚያ ትውልድ ስያሜ የሚጠሩት አባላቱ በገድላቸው ያረጋገጡልን የታሪካችንን ቅርስ አለመጠበቅና ተገቢ ቦታውንም መንፈግ ነው። የዛ ትውልድ የበኩር ልጅ የሆነው ኢህአፓ ከዚህ የተለየ ልዩ እምነት እንደሌለው የሚያደርገው እንቅስቃሴ ምስክር ነው። በተለያዩ አካባቢዎች የተደረጉት እንቅስቃሴዎች የሚያሳዩን እውነታዎች አሁንም የሀገራችን ሰላምና አንድነት አደጋ ውስጥ እንደሚገኝ ነው። ስርዓተ አልበኝነት፣ ሕገወጥነት፣ የደቦ ፍርድ፣ ብሔርና ሃይማኖትን ያስታከከ ግጭት፣ የጸሎት ቤቶችን ማቃጠል፣ የሃይማኖት አባቶችን መግደል፣ ሕፃናትና እናቶችን መግደል፣ የሰውን ንብረት መዝረፍ ሁሉ የሚያመለክተው ይህንኑ አፍጦ አግጦ የመጣ አደጋ ነው። አዲስ ሹመኛ በጠቅላይ ሚኒስትርነት ከተሰየመ ወዲህም የጎሳ ፖለቲካ በቀጣይነት ተግባራዊ ሆኖ ይገኛል። የዚሁ መሐንዲስ የሆኑት ባለስልጣናትና ተላላኪዎቻቸው ተዳከሙ፣ ምሽጋቸውን ሌላ ቦታ አደረጉ እንጂ ጨርሶ አልተወገዱም። መደመር ተብሎ በአፈቀላጤዎቹና ተደማሪዎቹ ነጋ ጠባ የሚደረገው መጠነ ሰፊ ሰበካ ቀድሞውኑ በኢህአዴግ የተቀነቀነውን አዲሱ ባለስልጣን ያሳመረለትን የጥገና ጎዳና ተከተሉ፣ ሕዝብና አገርን ለመከፋፈል መሰረት የሆነውን የጥፋት ሰነድ አክብሩ፣ ተጎንበሱና ከእግሩ ተነጠፉ፣ ስገዱ፣ ተሳለሙ ከማለት ውጭ በሌላ አይተረጎምም። በበኩላችን ለአፄውም ሆነ ለኮሎኔሉ እምቢኝ አሻፈረኝ ላልነውና ለታገልነው ያን ሁሉ መስዋዕትነት ለከፈልነውና አሁንም እየከፈልን ላለነው አገር ወዳድ ታጋዮች መቅረቡ በእውነቱ ልናደርገው ቀርቶ ሊታሰበንም የማይችል ኩነት ነው። የጥገና ለውጥ አጥብቀን የምንቃወመው የምናወግዘውና በውስጡ ያዘለውንም የተንኮል ሴራ መጋለጥም ያለበት ነው እንላለን። በበኩላችን እንደ ኢህአፓ የጠየቅነው የሽግግር ሂደትና ማንንም ያላገለለ ሁሉን አቀፍ የሆነ ዴሞክራሲያዊ የሽግግር መንግስት ምስረታንም ሆነ የታሰሩት አባሎቻችንን የመፍታት ጉዳይ ወደ ጎን ስለተደረገ ተስፋ ቆርጠን የምንተወው አይደለም። ይልቁንም ትግላችንን በጽናት ለመቀጠል ውስጣዊ ግፊት ይሰጠናል እንጂ። በአገራችን የወደፊት ዕጣ ፈንታ ማወቅና የመወሰን ከፍተኛ ባለስልጣን የሆነው ሕዝባችን እንጂ ግለሰቦች ወይንም የተወሰኑ ቡድኖች ሊሆኑ ከቶም አይችሉም የሚል ጽኑ እምነት ያለን በመሆናችን ነው ደጋግመን አስረግጠን የምንጠይቀው። በጥቂት ግለሰቦች ብቸኛ ተዋናይነት የሚደረጉትን ማናቸውንም ጥሩም ሆነ መጥፎ ተግባራት በቸልታ ማለፍ አንችልም። ኢህአፓ ማንንም ያላገለለ የሽግግር መንግስት ማቋቋም ለዘላቂ መፍትሄ መሰረት ነው ብሎ ያመነበት አቋሙን ለኢትዮጵያ ሕዝብ ከማስረዳትና ያለመታከት ከመናገር ወደ ኋላ የሚልበት አንዳችም ምክንያት ስለሌለው ትግሉን ይቀጥልበታል። በተለይም የሚቀጥለውን ምርጫ ተብዬ ተውኔት በተለመደው ሁኔታ በአሸናፊነት ለመወጣት እየተደረጉ ያሉትን ጥረቶች ማጋለጥ ሊያልፉት የማይችሉት ክስተት ነውና ከወዲሁ አጥብቀን የምንቃወመው በዚሁ ምክንያት ነው። ለዚህም ነው በማወቅም ሆነ በመጃጃል የእንደመር ሰባኪዎች የሕዝብ ፍላጎት የሆነውን የሽግግር መንግስት ጉዳይ ወደ ጎን ማድረግ ከአምባገነናዊነት ያልተለየ መሆኑን እንዲገነዘቡና ተደማሪዎች ከሴራው ተካፋይ ከመሆን ድርጊት ተቆጥበው የሕዝቡን ጎራ እንዲቀላቀሉ ጥሪ የምናቀርብላቸው። መደመር መብት ቢሆንም የሕዝብን ጥያቄ ወደ ጎን ማድረግ ደግሞ ፈጽሞ አግባብነት ተቀባይነትም የሌለው በእጅጉም የሚወገዝ መሆኑን ሊያውቁት የሚገባ መሆኑን አጥብቀን የምናሳስበው። ወደ ከርሰ መቃብሩ የተጠጋን ዘረኛና አምባገነናዊ ስርዓት ዕድሜ ለመቀጠል ወደሚያስችለው ሂደት ከመሳተፍ መቆጠብ ብልህነትና የሚያስከብርም ነው። ሁሌም ለመግለጽ እንደተሞከረው ሰላም የመብትን መከበርና የፍትህ መንገስ ውጤት ነው። ሰላም ማለት የጠመንጃ ጩኸት አለመስማት፣ ሜንጫ አለማየት ሳይሆን ለዘለቄታዊ ነጻነት፣ ለዘለቄታዊ ሰላም መሰረት የሆነውንና በሕዝብ ዘንድ እንደ ዓይን ብሌን እንክብካቤ ሊደረግለት የሚገባውን ማለታችን እንጂ የምንፈልጋቸው ቃላትና አረፍተ ነገሮች ስለተሽጎድጎዱ ብቻና ለጊዜው እፎይታ ሰጪ የሚመስለንን መቀበል ሊሆን አይገባም። ከፍትህ ጋር ያልተዛመደ ሁኔታ ደግሞ ሰብአዊና ማህበራዊ ሰላምን ከቶም አያጎናጽፍም።
እንደ አውሮፓ አቆጣጠር በ1981 በተባበሩት መንግስታት ድርጅት መስከረም 21 ቀን ዓለም አቀፍ ሰላማዊ ቀን ተብሎ እንዲከበር ሲወሰን እንደገለጸው ሰላም ማለት የዜጎችን ፖለቲካዊ መብቶችን እንዲሁም ኢኮኖሚያዊ ዋስትናን፣ ሰብአዊ ክቡርነትን የተላበሰ ኑሮ ለመኖር የሚያስችል ሁኔታን መገንባት ማለት ነው ሲል ገልጾታል። ይህ ብቻ አይደለም፣ ሰላምና ማህበራዊ እድገት የተያያዙ እንደሆኑም አስቀምጧል። የማንኛውም መንግስት ዋና ተግባሩ ለሕዝብ ህልውናና ሰላም ቅድሚያና ልዩ ትኩረት ሰጥቶ በአንድነት መጠናከርና መደራጀት፣ ለማህበራዊ እድገቱ፣ ለዳር ድንበሩ መጠበቅ ሌት ተቀን ቀና ጥረት ማድረግ ነው። በሀገራችን ይህ ሁኔታ ምንጊዜም ቢሆን ተሟልቶ ባለመገኘቱ ካለፈው 50 ዓመት ጀምሮ ይኸው እስካሁን ድረስ ሁለት ትውልድን ያሳተፈ ከፍተኛ መስዋዕትንም እየጠየቀ ያለ በአንዱ ወይም በሌላ መልኩ ህዝባዊ ትግል እየተካሄደ የሚቀጥለው። በዚህም ምክንያት ነው እንኳን በሰላም ከዘመን ዘመን አሸጋገረን የሚለው አረፍተ ነገር ያለበትንና የደረሰበትን ሁኔታ በአግባቡ የሚገልጽ ሆኖ የማናገኘው። አንድ ዜጋ በየትም ቦታ አላግባብ ሕይወቱ እየተቀጠፈ፣ አካሉ እየጎደለ፣ ከቤቱ እየተፈናቀለ፣ ሌላው እኔ አልደረሰብኝም በሰላም እየተሸጋገርኩ ነው ማለቱ አግባብነት የለውምና ነጻነትን ተጎናጽፈን የዜጎቻችን ምኞት ተፈጽሞ ቢሆን፣ የሀገራችን ሉዓላዊነት ተረጋግጦ ቢሆን፣ የሀገራችን ዳር ድንበር ተጠብቆ ቢሆን፣ የዜጎቻችን አንድነትና እኩልነት ተረጋግጦ ቢገኝ፣ ዴሞክራሲያዊ መብቶቻችን ተከብረው ከፍትህ ጋር የተዛመደ እውነተኛ ሰላም ነግሶ ቢሆን ኖሮ ከሁሉም በበለጠ ደስተኞች በሆንን ነበር። የአዲሱ ዓመት መምጣትም ሆነ በዓላችንም እጥፍ ድርብ በሆነ ነበር። ግና ለዚህ ስላልታደልን ነው አዲሱን ዓመት በቀጣይ ትግል እናጅበው ማለታችን አግባብ ያለው የሚሆነው። በመሆኑም በነጻነት መርህ ላይ የተገነባ ሰላማዊነትን የተላበሰ የዘመን ሽግግር በእርግጥም ምኞታችን ከሁኔታው ጋር የተዛመደ ይሆን ዘንድ በቅድሚያ ካለፉት 28 ዓመታት ጀምሮ እስካሁን ድረስ በጫንቃችን ላይ ለመሸከም የተገደድነውን የወያኔን የዘረኝነት የአገዛዝ ስርዓት ከጫንቃችን ማውረድ አስፈላጊ ነው። ዳግም ላይነሳ ከታሪክ መቃብር ውስጥ መቅበር ለሕዝብ ቀና አመለካከት ያላቸው ዜጎቻችን ሁሉ ኃላፊነትና ግዴታ የሚሆነውም በዚሁ ምክንያት ነው። በዚህ ላይ በመመርኮዝ ሕዝባችን በነቂስ አንድነቱን ጠብቆ የኢትዮጵያዊነትን አርማና ማንነት ገላጭ የሆነውን ሰንደቅ ዓላማውን ከፍ አድርጎ በማውለብለብ የነጻነት ድሉን እስከሚቀዳጀ ድረስ በጽናት እንዲታገል ጥሪ ስናቀርብ እኛም ምንጊዜም ከጎኑ ያለን መሆናችንንም እየገለጽን ነው። ባለፉት ጊዜያት እንዳስተላለፍነው ሁሉ ዘንድሮም የምናደርገው የነቃ የበቃ ፖለቲካ በሁሉም የትግል ዘርፍ ማካሄድ ወሳኝ ነው ብለን እናምናለን። ያልተደራጀውን ማደራጀት፣ የተደራጀውን ደግሞ ማስተባበር፣ የተባበሩትን ደግሞ ህዝባዊ አቅጣጫ በመስጠት ህዝብ ለድል እንዲበቃ ጥረት ማድረግ ነው። ይህ ነው ለአዲሱ የ2011 ዓመት የመልካም ምኞት መልእክታችን ሊሆን የሚገባው። የወቅቱን ፖለቲካ በህዝባዊ መነጽር ለሚመለከት በእርግጥም ሊታይ የሚችለው በተለያዩ አካባቢዎች ከፍተኛ መስዋዕት በመክፈል በመሰረታዊ ለውጥ የተደረጉትና አሁንም እየተደረጉ ያሉት ትግሎች ስኬታማ እንዳይሆኑ በጥገና ለውጥ ለማኮላሸት የሚደረግ እንደሆነ ለመገንዘብ አያዳግትም። የሕግ የበላይነትና ፍትህ በእነሱ እየተረገጠ እያለ ሕዝብ ሰላምና ሕግ አክባሪ እንዲሆን ይጠየቃል። የሚያደርጋቸው ተቃውሞዎች በሕገ ወጥነት ይተረጎምበታል። በሌለ የኢኮኖሚ እድገት ሊደልሉት ሲሹ አሻፈረኝ ማለቱ በሽብርነት ይወገዛል። የሕግ የበላይነትና ፍትህ እየተረገጠ ባለበት ሰላም ተገኘ፣ ለውጥ መጣ ማለት የወንጀል ድርጊት ነው። ሲረገጥ እያዩ በመደመር ስም እያጨበጨቡ ለውጥ መጣ ማለት ጸረ ፍትህ መሆን ማለት ነው። ከወንጀለኞች ጋር መደመር ማለት ፍትህን መርገጥ ብቻ ሳይሆን የወንጀሉ ተባባሪና በተበዳይ ሰብአዊነት ላይ እንዲያላግጥ ረግረግ ማመቻቸት ነው። በመሆኑም የመልካም ተግባር ዋና መሰረቱ የጭካኔና የአውሬነት ተግባርን በመጠየፍ የሕዝብ ወገንተኝነትን ማሳየት እንደሚገባ ሁሉ በዳይና ተበዳይንም በሚመለከት የሥነ ምግባር የበላይነትን ማረጋገጥ የግድ ያስፈልጋል ማለት ነው። ሕዝባችን የሞራል ዕውቀቱ ከፍተኛ ነው። ክፉና ደጉን በሚገባ የሚያውቅ በአማኝነቱም ቢሆን ለደግና ለመልካም ተግባራት በተለይም ደግሞ ለሰብአዊ ክቡርነት ከፍተኛ ግምት ያለው በመሆኑ በመካከሉ ለሚከሰቱ ችግሮች በባህሉና በሚያከብራቸው እሴቶቹ ላይ በመመስረት ፍትህና ሰላም እንዲኖር የሚተጋ ነው።
በሚያከብራቸው እሴቶቹ ላይ ለሚመሰረቱ ሕጎች ደግሞ ቀናኢነቱን በተደጋጋሚ ያስመሰከረ ለመሆኑ መንግስት አልባ በሆነበት ወቅት ያደረጋቸው ጨዋነትን የተላበሰ ሰላማዊነት ይመሰክሩለታል። ሆኖም ግን ብዙ ሺህ ወገኖቻችን ውድ ሕይወታቸውን የከፈሉበትና ገናም የሚከፍሉበት ሀገር አድን ትግሉ ዳግም እንዳይነጠቅ መከላከል የሚቻለው ህዝባዊ ትግሉ በወያኔና ተመሳስለው በመሰለፍ የተገንጣይ ዓላማቸውን ለማሳካት የሚያደቡ ቡድኖች ላይ ድልን ሲቀዳጅ ብቻ ነው። ይህ ደግሞ የህዝብን ይሁንታ ያገኘ፣ ህዝብ የስልጣን ምንጭ የሚሆንበት፣ የብዙሃኑ ድምጽ የሚገዛበትና የአናሳው መብት የሚጠበቅበት የሚከበርበት፣ በህግ ፊት እኩልነት፣ ነጻና ፍትሃዊ የሆነ የምርጫ ህግ የሚከበርበት፣ ለመሰረታዊ መብቶች ዋስትና የሚሰጥበት፣ የመንግስት ስልጣን የሚወሰንበትና የህዝብን ሉዓላዊነት ሊጠበቅ ዴሞክራሲያዊ ስርዓት መሰረት የሚጥል የሽግግር መንግስት ሲረከበው ብቻ ነው። ይህ የሽግግር መንግስትም ስኬታማ ሊሆን የሚችለው ደግሞ በህዝባዊ ትግል እንጂ በልመና እንደማይሆን እናውቃለን። ህብረተሰባችን በጋራ ድል ስኬታማ አገር ይፍጠር ከተባለ ከዚህ የተሻለ ፍቱን መድኃኒት የለውም። ችግር ከተከሰተ በኋላ ከጭፍጨፋ ከተረፉት ዜጎች ዘንድ ሂዶ እንባ እያፈሰሱ ልባዊ ሐዘኔታን ከመግለጽ በፊት በሁሉም አካባቢ በተለይም ችግሮች ተከስተው በሚታዩበት ወቅትና ቦታ በፍጥነት ደርሶ ለማረጋጋት ዘላቂ መፍትሄም ለመስጠት በጋራ ኃላፊነት ሁሉም ሊሰማው የሚችልበት ሁኔታ ሀገራዊነትን ሲሸከም ብቻ ነው። ሁሉም እንደ ኢትዮጵያዊ ፈጥኖ ደራሽ ሊሆን የሚቻለው ለክፉም ሆነ ለደጉ፣ ለመልካሙም ሆነ ለመጥፎው፣ ለደስታውም ሆነ ለሐዘኑ፣ ለእድገቱም ለውድቀቱም፣ ለድሉም ሆነ ለሽንፈቱ የጋራ ኃላፊነት ለመሸከም የሚቻለው ሁሉም እኩል ተሳታፊ፣ ሁሉም የውሳኔው ተካፋይ ሊሆን የሚችልበት የሽግግር ሂደትና መንግስት በጋራ ሲመሰረት ብቻ እንደሆነ ጽኑ እምነታችን ነው። በስልጣን ላይ ያለው ሁሉ ዘላቂ የሀገር መፍትሄ ላይ ብቸኛ ወሳኝ፣ ሌላው ግን ከጨዋታ ውጭ አጨብጫቢና አዳማቂ መሆን አይጠበቅበትም። አማራጩ መደራጀት፣ ተደራጅቶ መታገል፣ እየታገሉ ደግሞ ለሽግግር መንግስት ምስረታ መደላደል ሊሆን የሚችል የጋራ የተባ ተሳትፎ ብቻ ነው። በአንድ እጅ አይጨበጨብምና። ስለ ትብብር የሚነሳው እንዲያው በዘፈቀደ ሳይሆን ለሽግግር መንግስት መሰረት የሚጥል ብቸኛው የህዝብ የጋራ ምክር ሙሉ ተሳትፎ መሆኑ አከራካሪ አይደለም። ኢህአፓ የዛሬ 47 ዓመት ሲመሰረት እታገልላቸዋለሁ ብሎ ካነሳቸው በርካታ ጥያቄዎች አንዱና አሁንም ድረስ መልስ ያላገኘው ዴሞክራሲያዊ ስርዓት የመመስረት ጉዳይ እንደሆነ ይታወቃል። ኢህአፓ ስለ ዴሞክራሲ ያለውን ግንዛቤ ዴሞክራሲ ሲሉ ዴሞክራሲ ስንል በሚል ርዕስ በልሳኑ በዴሞክራሲያ መልእክተ ኢህአፓ የሳተላይት ሬዲዮ ስርጭቱና በፍካሬ መጽሔት እንዲሁም በሌሎች መጽሔቶቹ በበራሪ መግለጫዎች ጭምር በተለያዩ ጊዜያት በተደጋጋሚ ግልጽ በሆነ መልኩ በዝርዝር ለህዝብ አቅርቧል። ስለሆነም ዴሞክራሲ እንደ ፖለቲካ አስተሳሰብና አሰራር፣ እንደ መንግስት ቅርጽና የአስተዳደር ዘይቤ ለግልም ሆነ ለጋራ እኩልነት፣ ነጻነት፣ በደስታ መኖር፣ ያለምንም ተጽዕኖ መናገር፣ መጻፍ፣ መደራጀት፣ ከቦታ ቦታ መዘዋወር፣ መብት መከበር፣ የሕግ የበላይነት መረጋገጥ፣ ማንም ዜጋ በሕግ ፊት እኩል መሆን፣ የሕዝብ ልዕልና መከበር፣ የሀገር የጋራ ባለቤትነት መብት መኖር ወዘተ የሚሉት መሰረታዊ የዴሞክራሲ አስተሳሰቦችን ይዘት ያገናዘበ ሊሆን ይገባል። የእነኚህን መሰረታዊ እምነቶች አገናዝበን ከወሰድን በእርግጥም በሀገራችን ያለፈው ግማሽ ምዕተ ዓመት በተለይም የወያኔ 28ቱን ያገዛዝ ዘመን ስናጤን ዴሞክራሲ በሀገራችን እንዲመሰረት ገና እልህ አስጨራሽ ትግል የሚያስፈልግ መሆኑን ያመለክተናል። አዲሶቹ ሹመኞች ለዴሞክራሲ ከፍተኛ ቀረቤታ አለን በማለት መጠነ ሰፊ ፕሮፓጋንዳ በመንዛት ላይ ስለሚገኙ ቀረብ ብሎ መመርመሩ ፍጹም አግባብነት አለው። ይህን ሁኔታ አስመልክቶ በዴሞክራሲያ ቅጽ 41 ቁጥር 5 የካቲት 2008 ዓ.ም ይፋ በሆነው እትም እንደሚከተለው ተገልጾ ነበር። እንጠቅሳለን። የኢትዮጵያ ሕዝብ በረጅም ዘመን ታሪኩ ዴሞክራሲያዊ መብትን አይቶም አሽትቶም ቀስሞም አጣጥሞም ስለማያውቅ የዴሞክራሲ ጥያቄ አይነተኛና ግንባር ቀደም ጥያቄ ነበር። በየካቲት 66 አብዮት ማግስት ጭላንጭሉን ለማየት እድል አግኝቶ ነበር ለማለት ቢቻልም ወዲያው ከመቅጽበት ተዳፈነበት። ጥያቄውን አጠንክሮ ቢቀጥልም ምላሽ ሳያገኝ እስከ ዛሬ ድረስ ልሳኑ እንደተዘጋ ቆይቷል።
ጠመንጃ ባነገቱ ተፈራራቂ ገዢዎች እብሪተኛነትና ጭካኔ ምክንያት አቅም ባለማግኘቱ አንገቱን ደፍቶ ሞራሉን ሰብሮ ያለ ውድ በግድ የአምባገነኖች ተገዥ ሆኖ ቀርቷል። ሐሳቡን በነጻ የመግለጽ፣ የመጻፍ፣ የመሰብሰብ፣ ሰላማዊ ሰልፍ የማድረግ መብቱ ተጨፍልቋል። የእምነትና የሕሊና ነጻነቱ ከተገፈፈ ሰብአዊ ፍጡር ነኝ ብሎ ራሱን ሊያታልል አይችልም። አሳዛኝና አስገራሚ የሚሆነው ነገር ደግሞ ገዢዎቹ ዴሞክራሲ አምጥተንልሃልና እኛን አምነህ ተቀበል፣ አሜን ብለህ ተገዛ፣ ተነዳ ለማለት መሞከራቸው ነው። ገዢዎች ራሳቸውን ለመደለል ይችሉ ይሆናል። የሕዝቡን የማሰብ ችሎታና ሰብዕና ዝቅ አድርጎ መገመት ግን የድንቁርና ድንቁርና መሆኑን ለመገንዘብ ከመመስከርም አልፎ በምጸት ደረጃ ያስቃል። ሕዝቡ እያረረም ቢሆን ሊስቅ ቢሞክርም የዴሞክራሲ ጥያቄው እስካልተመለሰ ድረስ ጥያቄውን አንግቦ መታገሉን ይቀጥላል። የሕዝብ ጥያቄ በአመጽ መልስ ያገኛል። የዴሞክራሲ ስርዓት በሀገራችን በዚህም በመመርኮዝ ያነገባቸውን ዋና ዋና የትግል መፈክሮች እስካልሰፈነ ድረስ የዴሞክራሲ ጥያቄ አይዳፈንም። የጥቅሱ መጨረሻ። በእርግጥ ያነገብናቸው ዋና ዋና መፈክሮች እና መጠነ ሰፊ መስዋዕት የከፈልንባቸው ጥያቄዎች እንደተገለጸውም አሁንም ሕያው ናቸው። በአሁኑ ወቅት ትግሉ ምላሽን እየጠየቀ ይገኛል። ለዴሞክራሲ ስርዓት መገንባት የሚረዱ የተለያዩ ከመንግስት ቁጥጥር ነፃ የሆኑ የሲቪክ ድርጅቶች እንዲቋቋሙና በራሳቸው ፍላጎት ለመንቀሳቀስ ይቻላቸው ዘንድ ከምንጊዜውም በላይ በጽናት መታገል ከሚገባው ወቅት ላይ እንገኛለን። የሲቪክና የሙያ ማህበራት ሚና በተለይም ለዴሞክራሲና ሰብአዊ መብቶች ሊያደርጉት የሚችሉት አስተዋጽኦ ከፍተኛ በመሆኑ ነጻነታቸውን ማስጠበቅ አስፈላጊ እንደሆነ እናምናለን። ደጋግመን እንደገለጽነው ኢህአፓ ወደፊትም ቢሆን በዚህ ጎዳና ሊያበረክት የሚችለውን አስተዋጽኦ አጠንክሮ ይቀጥልበታል። በእኛ እምነት ህዝባችን መድረኩ ከተመቻቸለት ካብራኩ ከሚፈልቁ ዜጎች በሚከፍሉት መስዋዕት ነጻ ይሆናል ማለታችን ከባዶ ተስፋ ብቻ የመነጨ አይደለም። ህዝባችን ወደ ተሟላ ዴሞክራሲያዊ ስርዓት ሊሸጋገር ብቃቱና ብስለቱ እንዳለው በተደጋጋሚ ያስመሰከረ ለመሆኑ ቅንጣት ያህል አንጠራጠርም። ልዩ ሞግዚትም አያስፈልገውም። ሕይወት ያላቸው የሲቪክ ድርጅቶች ውጭ ዲሞክራሲን ለመገንባት የሚታሰብ አይሆንም። ማንኛውም ተንቀሳቃሽ ፖለቲካዊም ሆነ ማህበራዊ ኃይል ሁሉ ከኢህአዴግ መዳፍ ስር ተላቀው በነጻ እንዲንቀሳቀሱ እስካልሆኑ ድረስ የዴሞክራሲ ጭላንጭል ተስፋ ይኖረዋል ተብሎ አይታሰብም። ይልቁንስ ያልተደራጀው ተደራጅቶ፣ የተደራጀው ተጠናክሮ፣ የተጠናከረው ህብረት ፈጥሮ ከመታገል የተሻለ ሌላ አማራጭ ለጊዜው የለም። አሁን ያለው ሁኔታና አስተናባሪዎቹ የሚቀጥለውን የምርጫ ሂደት በራሳቸው ሙሉ ቁጥጥር ስር ለማካሄድ መወሰናቸው በየጊዜው በሚዘረግፉት ፕሮፓጋንዳቸው ግልጽ አድርገዋል። ከዛሬ 44 ዓመት በፊት በወቅቱ ስልጣን ላይ ለተቆናጠጠው የደርግ ቡድን ያቀረብነው ጥያቄ አሁንም ከወቅቱ ሁኔታ ጋር በተገናዘበ መልኩ መልሰን ለማቅረብ የምንገደድበት ሁኔታ ተፈጥሯል። ዴሞክራሲያዊ ምርጫን ለማካሄድ የሚያስችሉ ህዝባዊና አገራዊ ተቋማት በአግባቡ የመደራጀታቸው ጉዳይ ገና አልተነካም። ይህ በመሆኑ የሽግግር ወቅት አስፈላጊነት ከምንጊዜውም በበለጠ ደረጃ ጎልቶ ይታያል። ከዚህም ጋር በተያያዘ ልዩ ትኩረት የሚሰጠው ጉዳይ አገርን መጠበቅና ከጥፋት መከላከል የቅድሚያዎች ቅድሚያ እንደሆነ ከልብ እንላለን። ካለፉት ግማሽ ምዕት ዓመት የትግል ታሪካችን ተምረን የነበሩንን ጉድለቶች አስወግደን የጎደለውን አሟልተን በተስፋና በህብረት ትግል ተጋግዘን አገራችን ከተቃጣባት የህልውና አደጋ እንታደጋት ብለን ጥሪያችንን ለሁሉም ዜጋ እናስተላልፋለን። ተደራጅቶ እየተባበሩ በመታገል ከግባችን እንደርሳለን። ድል የኢትዮጵያ ሕዝብ ነው። እናቸንፋለን።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ እንበረከክን።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው።
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ፣ መቃይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በክብር የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ።
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ፣ ዓላማው በጥናት በግልጽ የተጻፈ፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን ፋና፣ እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው።